የኢትዮጵያም የአፍሪካ መዲና አዲስ አበባ ከኒውዮርክና ጄኔቫ በመቀጠል ሶስተኛዋ የበርካታ አህጉር አቀፍና ዓለም አቀፍ እንዲሁም የዲፕሎማቲክ ማህበረሰብ ማዕከል ነች። ጥንታዊነትን ከታሪካዊነት አዋዳ የያዘችው አዲስ አበባ እድሜዋንና ታሪኳን የሚመጥን ልማት፣ ጽዳትና ውበትን ትላበስ ዘንድ በከተማዋ በተለያዩ አካባቢዎች ላይ የኮሪደር ልማት ስራዎችን በትኩረት እየሰራች ትገኛለች። ከዚህ አሁን ከምንገኝበት ከፒያሳ ጀምሮ ወደ ተለያዩ የከተማዋ አካባቢዎች የሚወስዱ መስመሮች በኮሪደር ልማት ስራዎች በተለያዩ ዙሮች እየተከናወኑ ይገኛሉ። ለዛሬ ከመገናኛ ሲኤምሲ በመጀመሪያው ዙር የተጠናቀቀውን የኮሪደር ልማት ስራ እናስመለክታችኋለን። መገናኛ ደርሰናል። በአዲስ አበባ ከተማ አስተዳደር በኮሪደር ልማት ስራ ገጽታቸው ከተቀየሩ የከተማዋ አካባቢዎች አንዱ ከመገናኛ ሲኤምሲ ያለው የኮሪደር መስመር ነው። ታዲያ ይህ የኮሪደር መስመር በምን መልኩ ገጽታው ተቀየረ የሚለውን አብረን እንመልከት። እንደምንመለከተው በርካታ ሰዎች በዚህ አካባቢ walk እያደረጉ ይገኛሉ። ከፊት ለፊቴ እየመጣ ያለ ሰው አለ። እንተዋወቅ።
እዮብ ፈንታው እባላለሁ።
እዮብ ፈንታው። መልካም። ይህ መስመር ምናልባት ከዚህ ቀደም ታውቀው ከነበረ አሁን ከኮሪደር ልማት በኋላ ገጽታውም አጠቃላይ ያየኸው ለውጥ ምንድን ነው? በአንተ ምልከታ?
ከዚህ በፊት ይህን አካባቢ ለረጅም ዓመታት ተመላልሼበታለሁ። ሰውና መኪና በማይለይበት መንገድ ማለት ይቻላል እንደዚህ እየተጋፋ ነው የምትሄድ የነበረውና አሁን የማየው ነገር በጣም ደስ ይላል። ብስክሌት ለብቻው አለ፣ እግረኛ መንገድ ደግሞ ለራሱን የቻለ አለ። ይችኛዋ ቢጫዋ መስመር ደግሞ እኛን ያማከለ መንገድ ነች።
ለአካል ጉዳተኛ
Specially ለአይነ ስውራን ማለት ነው። በጣም የተመቸኝ ነው። ይሄኛው ደግሞ material እንደምትመለከተው አያንሸራትትም። ለእንደኔ አይነቱ ክራንች ለሚጠቀሙ ሰዎች ደግሞ የሚያንሸራትት አይደለም። Dark ነበር ከዚህ በፊት የነበረው። አንዳንድ ነገሮች ሊያደናቅፉ ይችላሉ ምናምን። አሁን ግን በቃ አይተን
ምቹ ነው። ከመገናኛ እስከ ሲኤምሲ ያለው መስመር ወደ 5.7 ኪሎ ሜትር ያክል ርዝማኔ ያለው ነው። ከዚህ ውስጥ የእግረኛ መንገዱ ወደ 5 ሜትር ስፋት በዚህ በስተቀኝም እንዲሁም በስተግራ በኩልም በተመሳሳይ መልኩ 5 ሜትር ስፋት ያለው ሆኖ እንመለከተዋለን። ከመገናኛ ወደ ሲኤምሲ በሚወስደው የኮሪደር ልማት ላይ አዲስ የጨመራቸው ነገሮች ምንድን ናቸው የሚሉትን በጋራ እንመለከታለን። እዚህ አጠገቤ በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊ አቶ ጥራቱ በየነ አጠገቤ ይገኛሉ። ይህንን የኮሪደር ልማት ስራም በስፋት ሲከታተሉና ሲመሩ ነበር። እንደምን አመሹ?
እንደምን አመሸህ? ደህና አመሸህ።
ይመስገናለን። እስኪ እንግዲህ ለተመልካቾቻችን ከመገናኛ ሲኤምሲ ያለውን የኮሪደር ልማት ስራዎች አዲስ የተጨመራቸው ነገሮች ምንድን ናቸው የሚሉትን ከዚህ በኋላ ያሉትን መስመሮች ከእርስዎ ጋር ቆይታ አድርገን እንዲያስመለክቱን ፈልገን ነው።
በቅድሚያ እንኳን ደህና መጣችሁ ወደ ሲኤምሲ መገናኛ ኮሪደር። እንግዲህ ያው የመጀመሪያው ምዕራፍ የኮሪደር ስራ ከተሰራባቸው አንዱ አካል ነው ይሄ የሲኤምሲ መገናኛ ኮሪደር። ብዙ ስራዎች ተሰርተዋል በዚህ ኮሪደር ውስጥ። እነዚህ እንግዲህ ስራዎች እዚህ ቆመን ሁሉንም ማየት ስለማንችል በእግርም ተንቀሳቅሰን የተወሰነውን ደግሞ ብስክሌትም እዚህ አዘጋጅተናል። ብስክሌትን ይዘን ታሽከረክራለህ አይደል? ብስክሌት።
እንሞክራለን።
ስለዚህ ይዘን ብስክሌት ሁለታችንም ትንሽ እየተንቀሳቀስን ማየት እንችላለን።
መልካም።
መገናኛ ሲኤምሲ ወደ 5.7 ኪሎ ሜትር ነው። አንዱና ትልቁ በዚህ የኮሪደር ልማት ስራችን የሰራ ነው የብስክሌት መንገድ በሁለቱም በኩል 5.7 ኪሎ ሜትሩም የተዘረጋ በመሆኑ ቀደም ብሎ እንግዲህ ነዋሪዎች በታክሲ ብቻ ሲጠቀሙ የነበሩ በአሁኑ ሰዓት በቀላሉ ብስክሌት እያሽከረከሩ የሚሄዱበት ሁኔታ ተፈጥሯል። ይሄ ለከተማችን ትልቅ ጸጋ ይዞ የመጣ ነው። ነዋሪው እንደምታየው ብስክሌት እያሽከረከረ ልጆቻቸውን ይዘው ወጥተው የሚዝናኑበት ሁኔታ ተፈጥሯል። በሲኤምሲ መገናኛ ኮሪደር ውስጥ ከነበሩት የመጀመሪያ ዙር የኮሪደር ልማት ስራችን አንዱ ሲኤምሲ አደባባይ ጋር የሚገኘው ፓርክ ነው። ቀደም ብሎ እንግዲህ ይሄ በጣም የቆሸሸ የሚባል አካባቢ ነው። ከፍተኛ የሆነ ጉድጓድ የነበረበት ቆሻሻ የነበረ ወንዝ እዚህ አጠገቡ አለ። ያም ወንዝ በጣም ሽታ ያለው ነው፣ ለሰው እንቅስቃሴ የማይመች ነው። ዛሬ እንግዲህ እንደምታየው ሰፋ ያለ የአካባቢው ማህበረሰብ እዚህ መጥቶ የሚዝናናበት ነው።
እንዴት አመሸህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እስኪ እዚህ ይህንን የኮሪደር ልማት ስራ ተከትሎ እዚህ አካባቢ እንደዚህ አይነት መናፈሻ ተሰርቷልና እንዴት አየኸው በአንተ ምልከታ?
ውጭ ላይ የምናየውና እኛ አካባቢ ላይ ቢሆን ብለን የምንመኘው አይነት ነገር ነው። በጣም ደስተኛ ነኝ። I hope እንደዚህ አይነት መሰል ነገሮች ይቀጥላሉ ብዬ ተስፋ አድርጋለሁ። እንዲህ ሲለማ ሲጸዳ ለራሳችን ለነዋሪው ነው። እዚሁ አካባቢ ነው የምኖረው። ደስተኛ ነኝ። ልጆችን በየጊዜው እያስኩ በመምጣት መዝናናት እፈልጋለሁ።
በምንኖርባት ዓለም ፈጣን የከተሜነት መስፋፋት የሚታይባት አህጉር አፍሪካ እንደሆነች መረጃዎች ይጠቁማሉ። እንደ አውሮፓውያኑ አቆጣጠር በ2050 ማለትም ከ25 ዓመታት በኋላ በአፍሪካ ከተሞች 925 ሚሊዮን ሰዎች በተጨማሪነት እንደሚኖሩ መረጃዎች ያሳያሉ። በአፍሪካ ሁለተኛዋ ግዙፍ የሕዝብ ቁጥር ያላት ኢትዮጵያ አይቀሬ ለሆነው ለከተሜነት መስፋፋት ዛሬን መቀየር ብቻ ሳይሆን ነገን ታላሚ ያደረገ የኮሪደር ልማት ስራዎችን በስፋት እያከናወነች ትገኛለች። ከኮሪደር ልማትና ከዘመናዊ የከተማ ልማት ስራዎች በተጨማሪ የገጠር የኮሪደር ልማት ስራዎችም ይህንኑ ታሳቢ ባደረገ አኳኋን እየተሰሩ ነው።